الله الحمد لله والصلاة والسلام على رسول الله وعلى آله وصحابته ومن والاه. يقول المؤلف رحمه الله: المجلس 22، 22ኛው መጅሊስ ነው። في الاجتهاد في العشر الأواخر وليلة القدر. عشر الأواخر ላይ ስለ መጣርና ለይለተል ቀድርም ላይ እንደዚሁ ስለ መጣር ትግል ስለማድረግ የሚናገር ነው። አልሐምዱሊላህ ለአላህ ምስጋና ይገባው። ዓሊም ስር ወልጀህር የሚስጥርን አዋቂ የገህድን አዋቂ የሆነ ወቃሲም አልጀባቢረቲ ቢልዕዝ ወልቀህር። ቃሲሚ ቃሲም እና ቃሲም ይለያያል ማለት ሲንና ሷዱ። ወቃሲም አልጀባቢረቲ ቃሲም የሚለው ሰባሪ ማለት ነው። አልጀባቢረቲ ሀያላንን ሰባሪ የሆነ ቢልዕዝ በሀያልነቱ በአሸናፊነቱ፣ ወልቀህር ያው ነው። ቀህርም የሚለው በአሸናፊነቱ ማለት ነው። ቃሲም ከተባለ ይሄ በሲን ከሆነ አከፋፋይ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም አቡል ቃሲም ይባሉ ነበረ። ቃሲም የሚባለው አከፋፋይ ነው። ቃሲም የሚለው በሷድ ከሆነ ሰባሪ ማለት ነው። አልጀባቢረቲ ሀያላንን ሰባባሪ ነው አላህ ቢልዕዚ ወልቀህር በአሸናፊነቱ በአቃችነቱ። ሙሕሲ ቀጠራት ልማእ የውሃን ጠብታዎች አዋቂ የሆነ ነው። ወሁወ የጅሪ ፊ ነህር ውሃው በወንዝ እየሄደ ወንዝ ውስጥ ሆኖ እየሄደ ባለበት ሁኔታ ሙሕሲ ነው፣ ያውቀዋል። እያንዳንዱ ጠብታ ስንት ጠብታ እንደሆነ ያውቀዋል ማለት ነው። ወባዒሱ ቀስቃሽ ነው። ظላም ሌይል የሌሊትን ጨለማ የንሰኹሁ የሚነስኸው ሲሆን ኑሩ ልፈጅር የፈጅር ብርሃን የሚነስኸው ሲሆን ሙወፊር ሰዋቢ ሰዋብን ሰጭ ነው ልልዓቢዲን ዒባዳ ለሚያደርጉ ወሙከሚል አጅር አጅርን ሞይ የሆነ ነው። አልዓሊሚ አዋቂ ነው። ቢኻኢነት ልአዕዩኒ ከዳተኛ ዓይንን ወኻፊየት ሰድሪ ልብ የሰተረውን ሁሉ። ሸመለ ቢርዝቂሂ ጀሚዐ ኸልቂሂ በርዝቁ ሰበሰበ ወይም ጠቀለለ አጠቃላይ ፍጥረቱን። ፈለም የትሩክ ነምላ አልተወም ጉንዳንን ፊረምሊ አሸዋ ውስጥ ሆኖ፣ ወለልፈርኸ ጫጩትን አልተወም ፊልወክሪ በጎጆ ውስጥ ሆኖ። ይሄ የፈርኽ የሚባለው ጫጩት ይሄ የወፍ ጫጩት እሱን እንኳ ወክር ውስጥ ሆኖ ከመረዘቅ አላህ አልተወም። አግና አሀብቷል፣ ወአፍቀረ አደህይቷል። ወቢሕክመቲሂ በጥበቡ ውቁዑ ልጊና ወልፈቅር በሱ በጥበቡ ነው ሀብትም ድህነትም የሚመጣ። ወፈደለ ባዕድ አልመክሉቃት አላ ባዕድ ከመክሉቃቱ ከፊሉን ከከፊሉ ላይ አበለጠ በላጭ አደረገ። ሐታ አውቃተ ደህር የዓመቱን ጊዜያቶች እንኳ ሳይቀር አበላለጠ። ከዓመቱ ጊዜያቶች ውስጥ እንግዲህ ረመዳን በላጭ ነው። ከረመዳን ለይለቱል ቀድር በላጭ ነው። ከዛ ቀጥሎ ለይለቱል ቀድር ኸይሩ ሚን አልፍ ሸህር። እንግዲህ አላህ ስለማበላለጡ ከፊሉን ትልቅ፣ ከፊሉን ትንሽ፣ ከፊሉን የበላይ፣ ከፊሉን የበታች፣ ከፊሉን ደሃ፣ ከፊሉን ሀብታም እንዲህ አድርጎ አላህ Subhanahu Wa Ta'ala አበላለጠ። ይህ ማበላለጥ የት እስከደረሰ? ወቅቶች ላይ ሳይቀር ወቅቶችን እንኳን አበላልጧል ማለት ነው። ከነዚህ ከወቅቶቹ ውስጥ ለይለቱል ቀድር አላህ በላይ አድርጎታል። ስለሱ ነው ማውራት የተፈለገው፣ ስለ አሽሩል አዋኺርና ስለ ለይለቱል ቀድር ያው ያለንበት 22ኛው መጅሊስ ስለሆነ ለይለቱል ቀድር ኸይሩ ሚን አልፍ ሸህር። ለይለቱል ቀድር የምትባለዋ ከ1000 ወር ዒባዳ ውስጥ ካለፈ በላጭ ናት። እንግዲህ አንድ ለይለቱል ቀድርን በዒባዳ መገናኘት፣ ዒባዳ ውስጥ ማሳለፍ ማለት ነው። ከፊሎች እንደሚያስቡት በሌላ በመጥፎ ነገር ማሳለፍ ሳይሆን ለይለቱል ቀድርን ሐይ አድርጌ አደርኩኝ ይላል። ከዛ በኋላ ምን ነበረ ስትሰሩ የነበረው ሲባል የማይሆን ነገር ነው ሲሰራ ያደረው ማለት እንዲህ አይደለም። ለይለቱል ቀድሪ የሚለው ለይለቱል ቀድርም በዒባዳ ማሳለፍ ማለት ነው። ኸይሩን በላጭ ነው። ሚን አልፍ ሸህር التي ليس فيها ليلة القدر ማለት ለይለቱል ቀድር የሌለበት 1000 ወር ዒባዳ ከሱ አንዲት ሌሊት ዒባዳ ለይለቱል ቀድር ላይ ተሰራው ይበልጣል። አሕመዱሁ አላህን አመሰግነዋለሁ ሐምደን ምስጋና ላ ሙንተሃ ሊዐደዲህ ለቁጥሩ መጨረሻ የሌለው፣ ወአሽኩሩሁ ሹክረን ምስጋናን አመሰግነዋለሁ የስተጂቡ ልመዚደ ሚን መደዲህ ከእርዳታው ሌላ ጭማሪን የሚያመጣ የሆነ፣ ወአሽሀዱ አን ላ ኢላሃ ኢለላሁ ወሕደሁ ላ ሸሪከ ለህ ከአላህ ውጭ በእውነት የሚመለክ የሆነ አምላክ የለም፣ ላ ሸሪከ ለህ ለእሱ ሸሪክ የለውም። ሸሃደተ ሙኽሊሲን ፊ ሙዕተቀዲህ በሙዕተቀዱ በሚያስበው ነገር ሙኽሊስ የሆነን ሰው ሸሃዳ እመሰክራለሁ። وأشهد أن لا إله إلا الله وحده لا شريك له شهادة مخلص في معتقده بعقيدة مخلص የሆነን ሰው ሸሃዳ እመሰክራለሁ። وأشهد أن محمدا عبده ورسوله الذي ሙሐመድ የአላህ ባሪያ አላህ መልእክተኛ መሆናቸውን እመሰክራለሁ። الذي ያ نبع الماء ውሃ የፈሰሰ የሆነ من بين أصابع يده ከጣቶቻቸው መሃል ሰለላሁ ዐለይሂ ወሰለም ከጣቶቻቸው መሃል ነብዩ ሰለላሁ ዐለይሂ ወሰለም ከሙዕጂዛቸው ውሃ ወጥቶ ብዙ ሰሃቦች ውዱእ አድርገው ግማሾቹ ጠጥተው አጠጥተዋል። ወዐላ አቢ በክር በአቢ በክር ላይም እንደዚሁ የአላህ ሰላት ይውረድ። صاحبه የነብዩ ባልደረባ የሆነ في رخائه በድሎታቸውም ጊዜ ወሸዳኢዲህ በመከራ ቀናቸውም ጊዜ፣ ወዐላ ዑመር በዑመርም ላይ የአላህ ሰላት ይውረድ ኢብን አልኸጣብ የኸጣብ ልጅ የሆነው كهف الإسلام የእስልምና ዋሻና وعضده አጠናካሪ ጡንቻ የነበረ፣ وعلى عثمان በዑስማንም ላይ የአላህ ሰላት ይውረድ جامع كتاب الله وموحده የአላህን ኪታብ ሰብሳቢ አንድ አድራጊም የሆነ። የአላህ ኪታብ እንግዲህ በተለያየ ቦታ ነበር የተጻፈው። በዑስማን ዘመን ሲሆን ዑስማን ረዲየላሁ ዐንሁ ቁርአኑ ይሰብሰብ ብለው በአንድ ጥራዝ ስር ከተው በአንድ አያያዝ እንዲያዝ ያደረጉት እሳቸው ናቸው። ሰዎች በተለያየ ቅርአት የሚቀሩት ነበረ። ቁርአኑን በአንድ መልክም እንዲቀራ አድርገው ሰዎች እክትላፍ እንዳይፈጥሩ ኋላ ያልሆነም ነገር እንዳይመጣ እሳቸው ናቸው ያገዱት ማለት ነው። ወዐላ ዐልይን በዐልይም ላይ የአላህ ሰላት ይውረድ ካፊል ሑሩብ ሐርቦችን፣ ሑሩብ ማለት ጦርነቶች ማለት ነው። ጦርነቶችን በቂ የሆነ ጀግና ስለሆነ ወሹጅዓኒሃ ጀግናም የሆነ ቢሙፍረዲህ ብቻውን፣ ወዐላ አሊሂ ወአስሓቢሂ አልሙሕሲኒን ወዐላ አሊሂ በነቢዩ ቤተሰቦች ላይ ወአስሓቢሂ በሰሓቦቻቸውም ላይ የአላህ ሰላት ይውረድ አልሙሕሲኒ ሙሕሲን የሆኑት ኩሉም ሚንሁም ሁላቸውም መልካም የሆኑት ፊ ዐመሊሂ ወመቅሰዲህ በስራቸውም በዓላማቸውም ሙሕሲን የሆኑት ላይ የአላህ ሰላት ይውረድ። ወሰለመ ተስሊማ አላህ ሰላሙን ያረጋግጥ በእነሱ ላይ ይላል። ይህ እንግዲህ መግቢያ ነው። ኢኽዋኒ ይላሉ ወንድሞቼ ሆይ ፊ ሃዚህ ልዓሽር ልሙባረከቲ በእነዚህ በተከበሩ 10 ቀናቶች ለይለቱል ቀድር ይገኛል። አለቲ ሸረፈሃ አላሁ ዐላ ገይሪሃ በዐሽር አዋኺር ማለት ነው። አላሁ ስብሓነሁ ወተዓላ ከሌላው ላይ ልቅና የሰጣት ክብር የሰጣት ለይለቱል ቀድር በእነዚህ 10 ዐሽሩል አዋኺር በሚባሉት ውስጥ ነው የምትገኘው። ወመነ አላህ የሰጠ የቸረ የሆነው ዐላ ሀዚሂ ኡመቲ በዚች ኡማ ላይ ቢጀዚሊ ፈድሊሃ ወኸይሪሃ ትልቅ ፈድሏንና ትልቅ ኸይሯን የሰጠ የቸረ የሆነው ይህ ለይለቱል ቀድር የምትባለው እቺ ለይለቱል ቀድር የምትባለው ሌሊት በዚህ በዐሽሩል አዋኺር ውስጥ ነው የምትገኘው። አሻደ አላሁ ቢፈድሊሃ አሻደ አላሁ አላህ በጣም አድርጎ መድሖዋል አሞግሷል። ቢፈድሊሃ ደረጃዋን ፊ ኪታቢሂ ልሙቢን በተከበረ መጽሐፍ ውስጥ በቁርአን ውስጥ አላህ ስብሓነሁ ወተዓላ በጣም ፈድሏን አግኗታል ማለት ነው። ፈቃለ ስብሓነሁ አላህ ብሏል ኢና አንዘልናሁ፣ ይህ ሱረቱ ዱኻን ውስጥ ያለ ነው። እኛ ቁርአንን አውርደነዋል ይላል። ፊ ለይለቲን ሙባረከቲን በተባረከች በሆነች ሌሊት ውስጥ። ቁርአን እንግዲህ በአንዴ አይደለም ከሰማይ ወደ ምድር የወረደው፣ ነገር ግን ከአላህ ዘንድ ኢላ በይት ልዒዛ የወረደው በአንድ ሌሊት ነው። እሱም ለይለቱል ቀድር በምትባለዋ ሌሊት ነው። እንግዲህ እቺ ለይለቱል ቀድር ብዙ ስም አላት። ለይለቱ ረሕማ፣ ለይለቱል ቀድር፣ ለይለቱ አልሙባረካ ተብላ ትባላለች። ኢና አንዘልናሁ ፊ ለይለቲን ሙባረከቲን የሚለው ለይለቱል ቀድር ነው። እኛ ቁርአኑን አውርደነዋል ከአላህ ዘንድ ወደ በይተል ዒዛ ፊ ለይለቲን በሌሊት አውርደነዋል፣ ሙባረከቲን በተባረከች። ኢና ኩና ሙንዚሪን እንግዲህ የተባረከች ከመሆኗ ውስጥ አንዱ ምንድነው? ቁርአን በእሷ ውስጥ የወረደ መሆኑ የተባረከች ከመሆኗ ውስጥ አንዱ እሱ ነው። ቁርአን በእሷ ውስጥ የወረደ መሆኑ ከመባረኳ አንድ ምልክት ነው ማለት ነው። ከዛ ቁርአኑ ምን አለ? ኢና ኩና ሙንዚሪን እኛ አስጠንቃቂዎች ነን ብሎ አላህ አለ። ፊሃ በእሷ ውስጥ በዚህ በለይለተል ሙባረካ ወይም በለይለተል ቀድር ዩፍራቁ ይበየናል ኩሉ አምሪን ነገር ሁላ ሐኪሚን ሙሕከሚን የሚፈረድበት የሆነ ነገር ሁላ የሚፈረደው በዚህ በለይለተል ቀድር ወይም ደግሞ ለይለተል ሙባረካ ውስጥ ነው ብሎ አለ። አምራን ሚን ዒንዲና አምራን ትእዛዝ ሲሆን ሚን ዒንዲና ከኛ ዘንድ የሆነ ትእዛዝ ሲሆን ይፈረዳል። ኢና ኩና ሙርሲሊን እኛ ደሞ ነን ላኪዎች ነን ይላል አላህ። ላኪዎች ነን ያለው ረሱሎችን ላኪዎች ነን ወደ ሰው ልጆች። ረሕመተን ሚን ረቢክ ይሄ ዒላ ነው። ለምን ተላኩ ለሚለው መፍዑል ሊአጅሊሂ ነው። ረሕመተን ሚን ረቢክ ከጌታህ የሆነ ከጌታህ እዝነት ከጌታህ በሆነ እዝነት መልእክተኞችን እንልካለን። ለምንድን ነው የሚላከው ከተባለ ከጌታ ለእዝነት ነው የሚላከው ማለት ነው። ለእዝነት ነው የሚላከው። ኢነሁ እሱ እኮ ሁወ ሰሚዑ ልዓሊም እሱ አላህ ሰሚዕና ሰሚና አልዓሊም አዋቂ ነው። ረቢ ሰማዋት ወልአርድ ረሕመተን ሚን ረቢክ ላለው ነው። ረቢ ሰማዋት የሰማያት ጌታ የሆነው ወልአርድ የምድር ጌታ የሆነው ከሱ ራሕመት ነው ሙርሰሎች የሚላኩት። ረሕመተን ሚን ረቢክ ነው። ለዚህ ተብሎ ነው የሚላኩት። ለራሕመት ተብሎ ነው ሙርሰል የሚላከው። የሰማያትና የምድር ጌታ ወማ በይነሁማ በመካከላቸውም ያለው ከሱ በሆነ ራሕመት ነው የሚላኩት። ኢን ኩንቱም ሙቂኒን አረጋጋጪዎች እንደሆናችሁ። ላ ኢላሃ ኢላሁ ከሱ ውጪ በእውነት የሚመለክ የሆነ አምላክ የለም። ዩሕyi ወዩሚት ሕይወትን ይሰጣል፣ ሕይወትን ይነጥቃል። ረቡኩም ጌታችሁ ነው። ወረቡ አባኢኩም አልአወሊን የቀደምት አባቶቻችሁም ጭምርት ጌታ ነው ይላል። ይህ ሱረቱ ዱኻን ከቁጥር 3 እስከ 8 ያለው ነው። ወሰፈሃ አላሁ ስብሓነሁ ወተዓላ ለይለቱል ቀድርን ወሰፋት ቢአነሃ ሙባረከቱን የተባረከች ነች በማለት ሊከሰረቲ ኸይሪሃ ለምን ከተባለ ኸይሯ ብዙ ስለሆነ፣ ወበረከቲሃ በረከዋ እጅግ ስለሆነ፣ ወፈድሊሃ ደረጃዋም እንደዛው ትልቅ ስለሆነ፣ ከሚን በረከቲሃ ከበረከዋ ውስጥ አነ ሀዘ አልቁርአነ በረካ ማለት ነው። ሲጀመር በረካ ምንድን ነው ከተባለ የአንድ ነገር መቆየት፣ ይሄ ነገር በረካ ሆነልኝ ስትል ትቶኛል ሄደም ቆየ እጄ ላይ ማለት ነው። ቆየ። ሁለተኛ መብዛት መብዛቱና መቆየቱ በረካ መሆን ይባላል።
በረካ የሚለው ቃል የተወሰደው ቢርካ ከሚለው ቢርካ እኛ አሁን ቢርካ ቢርካ የምንለው የአረብኛ ቃል ነው። ቢርካ የሚለው ቢርካ መጅመዑል ማእ ማለት ነው። በአረብያ የውሃ መጠራቀሚያ ማለት ነው። ውሃ የሚጠራቀምበት ውሃ ከሚፈስበት ከሆነው በምንድን ነው የሚለየው ከተባለ አንደኛ ውሃ ስለሚጠራቀም እዛ ውስጥ እየተጠራቀመ ውሃ እንዲበዛ ይሆናል። ሁለተኛ ደግሞ መቼም ብትመጣ ውሃ አታጣም፣ ስቡት ይሆናል። እዛ ጋር ሰብቶ ወይም ረግቶ ውሃው ይገኛል ማለት ነው። በረካ ከዚህ ከቢርካ ነው የተወሰደው ቃሉ ስንል ምን ማለት ነው? በረካ አለው ይህ ነገር ሲባል አንደኛ ብዛት አለው፣ ሁለተኛ ብዛትን ብቻ ሳይሆን ይቆያል ማለት ነው። አንዱ በረካ የሚባለው ነገር አልገባኝም አስረዱኝ ብሎ ወደ አንድ ሼክ መጣ ይባላል። አልገባህም? ውሻ ስንት ይወልዳል አሉት። ይወልዳል ነው የሚገልጸው፣ ይፈለፍላል አለ። ውሻ በጣም ነው የሚፈለፍለው። በመቼ መቼ ነው የሚወልደው ሲባል በጣም በፍጥነት፣ በግስ ቀስ ብሎ ስንት ነው የሚወልደው? አንድ ከበዛ ሁለት። ማን ነው የሚታረደው? ቻይና ጋር እንዳትሄድና እዚሁ ማለት ነው። ማን ነው እየተበላ እንግዲህ ለሰው ጥቅም እየሰጠ ራሱን መስዋዕት እያደረገ ራሱን እየተካ የሚቆየው ማን ነው? በግ። ስንት ነው የሚታረደው በቀን? አንድ ሆቴል ውስጥ ስንት ይታረዳል በቀን? ይጨፈጭፉታል ነው አይደል የሚባለው? ያርዱታል ነው። በጣም ነው የሚጨፈጨፈው በቀን። በጣም ምንም የለም ከተባለ ሁለት፣ ትላልቅ ቦታ ስንሄድ 10 ምናምን በቀን ይታረዳል፣ 20 ምናምን፣ 30 ምናምን። ይሄ ሁሉ ይጨፈጨፋል በአንድ ቦታ ላይ ማለት ነው። አንድ ከተማ ላይ በቀን ስንት ያልቃል ማለት ማን ሲተካ ታዲያ ከኋላ እንዴት ነው እየተተካ ያለው? ይሄ ሁሉ እያለቀ ዘራቸው ለምን አልጠፋም? ያስ ለምን ውሻ መሬት አልሞላም ታዲያ? እንዳወላለዱ ማንም አልበላው። የት ገባ? በረካ የለውም ውሻ። ውሻ ዝም ብሎ ባልሆነው በሆነው እየሞተ ያልቃል። ይሄኛውስ በግ ሞተብኝ የሚባለው ትንታኔ ናድር ለሰው ጠቅሞ ካልሆነ በስተቀር ዝም ብሎ አይሞትም በግ። ስለዚህ በረካ ማለት ይህ ነው። ውሻና ማንም ታያለህ፣ ውሻና በግ ማየት ነው። المهم فمن بركتها ከበረካዋ ውስጥ أن هذا القرآن እቺ ሌሊት እንግዲህ በረካ አላት ሲባል ለይለቱል ቀድር أن هذا القرآن المباركة ይህ የተባረከው ቁርአን أنزل فيها ለይለተል ቀድር ውስጥ ነው የወረደው። ቁርአን ብቻ መውረዱ ለይለቱል በረካ ሙባረካ እንድትባል ያደርሳታል ማለት ነው። ووصفها سبحانه الله سبحانه وتعالى ገልጿታል بأنه يفرق فيها كل أمر حكيم يفرق فيها በእሷ ውስጥ ይበየናል كل أمر حكيم ሙሕከም የሆነ ጉዳይ ሁሉ በእሷ ውስጥ ይፈረዳል። የሚፈረድ ሁላ ማለት ነው። يعني يفصل ይበየናል من اللوح المحفوظ ከለውሕ المحفوظ إلى الكتبة ጸሐፍት ወደ ሆኑት መላኢኮች ما هو كائن من أمر الله سبحانه وتعالى ከአላህ አምር ከአላህ ትእዛዝ ሁን የተባለው በአጠቃላይ ይጻፋል። في تلك السنة ከለውሕ المحفوظ አላህ ያጽፋቸዋል ማለት ነው መላኢኮቹ። في تلك السنة በዛች ዓመት من الأرزاق ከርዝቅ ምን ያክል እንደሚበጀት ማለት ነው። والآجال የእድሜ ገደቡ ደግሞ በዚህ ዓመት የሚያልቀው ተብሎ ይመጣል። والخير والشر በዚህ ዓመት ውስጥ የሚከሰቱ ኸይራት፣ በዚህ ዓመት ውስጥ የሚከሰቱ ክፉ ነገሮች وغير ذلك ከዚህም ውጪ من كل أمر حكيم ሙሕከም ከሆነ ነገር አላህ ከሚፈርድበት ነገር ሁሉ ይፈርዳል። من أوامر الله المحكمة المتقنة ከአላህ ስብሓነሁ ወተዓላ ትእዛዛት ወይም ጉዳዮች አልሙሕከመ በጣም በጥበብ የተሞላ አልሙትቀና በኢትቃን በማስተካከል አላህ ስብሓነሁ ወተዓላ የሚፈርዳቸው ከሆኑ ከእሱ ትእዛዞች ማለት ነው። አለቲ ለይሰ ፊሃ ኸለል ምንም አይነት ክፍተት የሌለበት የሆነ፣ ወላ ነቅስ ምንም አይነት ጉድለት የሌለበት የሆነ፣ ወላ ሰፋህ ምንም አይነት ቂልነት የሌለበት የሆነ፣ ወላ ባጥል ምንም አይነት ባጥል የሌለበት የሆነ የእሱ ፍርድ ይፈረድበታል። ذلك تقدير العزيز العليم ይህ የአሸናፊና አዋቂ የሆነው የአላህ ውሳኔ ነው። قال تعالى አላህ ብሏል ኢና አንዘልናሁ እኛ ቁርአንን አወረድነው ፊ ለይለቲል ቀድር በለይለተል ቀድር ውስጥ አወረድነው ይላል። ለይለተል ቀድር ውስጥ አወረድነው ማለት አንድ የጁምለተን ዋሂዳ ቁርአን የወረደው ከአላህ ዘንድ ወደ ቤተል ዒዛ ነው እንጂ ወደ መሬት አይደለም። ወደ መሬት የማይወረደው በአንድ ሌሊት ሳይሆን በ23 ዓመት ነው። ወደ መሬት የወረደው በ23 ዓመት ነው። ከዛሊከ ሊኑሰቢተ ቢሂ ፉአደከ ወረተልናሁ ተርቲላ ልክ እንደዚሁ እየቆራረጥን አንድ በአንድ ቁርአኑን ወደ አንተ አወረድነው ልብህን እናጸናው ዘንድ። በአንዴ ቢወርድ ልባቸው አይችልም ሙሐመድ ዓለይሂ ሰላቱ ወሰላም ይህንን ቁርአን ማለት ነው። ከባድ ነው ዋህዩ። ስለዚህ ቀስ በቀስ አላህ አወረደላቸው። ናም ምን አለ ቀጥሎ ወማ አድራከ ማ ለይለቱል ቀድር ለይለቱል ቀድር ምን እንደሆነ ምን አሳወቀህ አለ። ለይለቱል ቀድር እኮ ይሄ ለማጋነን ነው ወይም ትልቅነቱን ለመግለጽ ነው። አላህ ወማ አድራከ ብሎ ያመጣው ምን አሳወቀህ ካለ በኋላ ራሱ መለሰ ለይለቱል ቀድር ኸይሩን ሚን አልፍ ሸህር ብሎ ለይለቱል ቀድር ኸይሩን በላጭ ነው አለ። በላጭ ነው የሚለው ይስተካከላል ከሚለው የበለጠ ነው መቼም በገለጻ። ሚን አልፍ ሸህሪን ከአንድ ሺህ ወር፣ 1000 ወር 83 ዓመት ከምናምን ወይ 84 ዓመት ከምናምን ነው የሚሆነው። ከዚህ ሁሉ 84 ዓመት አንድ ሰው ኖሮ በዒባዳ ብቻ አንድ ትንፋሹን ከዚክር ሳይቆርጥ፣ አንድ ቀን ከጾም ሳያባክን፣ አንድ ሌሊት ከቅያም ሳያባክን፣ አይኑን ከቁርአን ሳያነሳ 84 ዓመት ከሚቆይ አንድ ለይለተል ቀድርን አላህ ዒባዳ እየሰራ አድሮ ቢጽፍለት የዚች የለይለቱል ቀድር አጅር ከ84 ዓመት ምንም ውል ውል ሳይል እዛው ዒባዳ ላይ ቀጥ ብሎ 84 ዓመት ከፈጀው ሰው የበለጠ አጅር ያገኛል ማለት ነው። እንዲህ ነው ሰው መረዳት ያለበት እንጂ ለይለቱል ቀድር እያንጋጠጠ ዝም ብሎ በየደመና በየሰማዩ ላይ የሚባዝነው ይሄ ሌላ ጣቢያ መቀላቀል ነው። ለይለቱል ቀድር ኸይሩን ሚን አልፍ ሸህር ተነዘሉ الملائكة መላኢኮቹ ይወርዳሉ አለ። ወሩሑ ሩሕም ሩሕ ማለት ጅብሪል ነው። ፊሃ ለምን መላኢካ ብሎ አልነበረም እንዴ ከተባለ አው መላኢካ ካለ ጅብሪልም እንዳለ ይታወቅ ነበር። ነገር ግን ወሩሕ ያለው አለቃውም ይወርዳል ብሎ ለማክበር ነው እሱን ከመሐል የነጠለውና የተናገረው ይላሉ ዑለማዎች። ፊሃ በእሷ ውስጥ ይወርዳሉ ቢኢዝኒ ረቢሂም በጌታቸው ትእዛዝ ሚን ኩል አምር ከነገር ሁላ ይወርዳሉ። ከነገር ሁላ በጌታቸው ትእዛዝ ይወርዳሉ። እንግዲህ አላህ ይዘው እንዲወርዱ ያዘዛቸውን ይዘው ይወርዳሉ። ሰላሙን ህየ እሷ እኮ ሰላም የሆነች ነች ሐታ መጥላዕ አልፈጅር ፈጅሩ እስከሚወጣ ይላል። አልቀድር የሚለው ቢማዕነ ሸረፊ ወተዕዚም ተፈስሯል። ቢማዕነ ሸረፊ ወተዕዚም ከተፈሰረ ምን ማለት ነው? ለይለቱል ቀድር ማለት ለይለቱን ዛቱ ሸረፊን ወተዕዚም የልቅና ባልተቤት የክብር ባልተቤት የሆነች ሌሊት ማለት ነው። ለይለቱል ቀድር ማለት ወይም አው ቢማዕነ ተቅዲር ወልቀዳ ከሆነ ለይለቱል ቀድር የተባለው ለይለቱ ተቅዲር የመወሰኛና ወልቀዳ የፍርድ ሌሊት ማለት ነው። በሁለቱም ያስኬዳል። ለይለቱል ቀድር ሲባል ለይለቱ ተቅዲር ወልቀዳ ወይም ለይለቱ الشرف ለይለቱ ዛቱ ሸረፍ ልጅን ማነው ደረጃ ያላት የሆነች ሌሊት ናት ማለት ነው። በሁለቱም ያስኬዳል። لأن ليلة القدر شريفة የተከበረች ናት፣ عظيمة የላቀች ናት።
يقدر الله فيها አሁንም አላህ ይወስንባታል በእሷ ውስጥ ما يكون في السنة አመት ውስጥ የሚሆነውን፣ ويقضي ይፈርድባታል من أموره الحكيمة ከአላህ ስብሓነሁ ወተዓላ ጥበበኛ ከሆኑ ከሱ ነገሮች አላህ ይወስንባታል ማለት ነው። يفرق فيها كل أمر حكيم እንዳልነው። ለይለቱል ቀድሪ ኸይሩ ሚን አልፍ ሸህር የሚለውን ሲፈስሩ ሼኽ ምን ይላሉ? ያዕኒ ማለትም ፊል ፈድሊ በደረጃ፣ ወሸረፊ በትልቅነት፣ ወከስረቲ ሰዋቢ በሰዋብ ብዛት፣ ወልአጅሪ በአጅር ብዛት። ወሊዛሊከ ለዚህ ነው ካነ መን ቃመሃ ኢማናን ወእሕቲሳበን ለይለቱል ቀድር። እንግዲህ የትኛው ሌሊት እንደሆነ አያውቅም ማለት ነው። ከረመዳን ከአሽሩል አዋኺር ይዞ እስከ መጨረሻው ረመዳን ከቆመ አንድ ሰው እንግዲህ ለይለቱል ቀድር ዘንድሮ ተዘሏል የሚባል ነገር የለውምና ለይለቱል ቀድርን አግኝቷል ሰውየው። ይሄንን ሁሉንም የሚቆም ከሆነ ለይለቱል ቀድር ሲጀምር ብልጭ ብሎ የሚጠፋ ነገር አይደለም። አንድ ሌሊት ሙሉ ነው። አንድ ሌሊት ሙሉ፣ አንድ ሌሊት ሙሉ፣ አንድ ሌሊት ሙሉ አንድ ሰው ሁሌ አከታትሎ ተራዊህ የሚሰግድ ከሆነ ያገኘዋል። የት ያመልጠዋል? አከታትሎ ተሀጁድ የሚሰግድ ከሆነ ያገኘዋል። እንግዲህ በዛች ሌሊት ውስጥ ዒባዳ ማብዛት ነው ከሱ የሚጠበቀው ማለት ነው። ማግኘት እኮ እናገኘዋለን፣ በእኽላስ እናገኘዋለን ወይ ነው እንጂ እውነተኝነት አለን ወይ ነው እንጂ እናገኘዋለን። እያሰብንበት ነው ወይ? ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም መን ቃመሃ ያችን ሌሊት የቆማት ዝም ብሎ መቆም ኢማናን ወእሕቲሳበን፣ ኢማናን የሚባለውን ነገር አምኖበት፣ ወእሕቲሳበን አጅሩን ከአላህ አስቦ ይላል። አጅሩን ከአላህ አስቦ አምኖበት የቆመ እንደሆን ጉፊረ ለሁ ማ ተቀደመ ሚን ዘንቢ፣ ከዚህ በፊት የነበረው ወንጀሉን አላህ ይምርለት። ተነዘሉ መላኢከቱ መላኢኮቹ ይወርዳሉ፣ ወሩሑ ሩሑም ጅብሪልም ይወርዳል፣ ፊሃ በሷ ውስጥ ቢኢዝኒ ረቢሂም በጌታቸው ትእዛዝ በጌታቸው ፍቃድ ሚን ኩሊ አምር ከነገር ሁላ ይላል። አልመላኢከቱ መላኢኮቹ ዒባዱን ባሮች ናቸው፣ ሚን ዒባዲላህ ከአላህ ባሮች ውስጥ ቃኢሙነ ቢዒባደቲሂ አላህን በማምለክ ሁልጊዜ ዘውታሪ ናቸው። ለይለን ሌሊትም ወነሃራን ቀንም ላ የስተክቢሩነ ዐን ዒባደቲህ አላህን ከማምለክ አይኮሩም፣ ወላ የስተሕሲሩን አይሰለቹም፣ አይኮሩም፣ አይሰለቹም። አንዳንዴ እኮ መኩራት ብቻ ሳይሆን ስልቸታም ያጋጥማል። ዒባዳ ነው። ሰውየው አልኮራም፣ ግን ስልቹ የሆነና ታክተዋል። መላኢካ ጋር እንዲህ የሚባል ነገር የለም ማለት ነው። ከዒባዳ ጭራሽ ኮርተው የሚተው አይደለም። ወላ የስተሕሲሩን ሰልችተውና ታክቷቸው ደግሞ የሚተው አይደሉም። ዩሰቢሑነ አለይለ ወነሃረ ላ የፍቱሩን ሌሊቱን ሙሉ ፊ ለይል አይደለም። ዩሰቢሑነ አለይለ ኩለሁ ሌሊቱን ሙሉ ወነሃረ ኩለሁ ቀን የተባለው ሙሉ ማለት ነው። አሊፍና ላም አለ አይደል? የሚታወቀው ቀን የሚባለው ሙሉ ይህን ሁሉ አላህን ተስቢህ ያደርጋሉ። ላ የፍቱሩን ጭራሽ ክፍተት እንኳ የላቸውም። ምንም አይዘነጉም በመሃል። ናም የተነዘሉነ ፊ ለይለተል ቀድሪ ኢለል አርዲ ለይለተል ቀድር ጊዜ ወደ መሬት ይወርዳሉ። ቢልኸይሪ ወልበረከቲ ወራሕመቲ ከዚህ በፊትም እኮ የሚወርዱ መላኢኮች አሉ። እዚህ ጋር የሚወርዱት ደግሞ ለየት ያሉ ናቸው ማለት ነው። መላኢኮች ከዚህ በፊትም የሚወርዱ አሉ፣ ለስራ የሚወርዱ አሉ። አልመላኢከቱ ሰያሒን የምንላቸው አሉ። በየመሬቱ እየዞሩ መጃሊሰ ለዕልምን ለዕልም የተቀመጡ ሰዎችን አላህን በመፍራት ዙሪያ የሚመካከሩ ሰዎችን ወደ እነሱ ጠጋ ለማለት ብለው የሚዞሩ ደግሞ ሱብሕና ዐስር ላይ እየተለዋወጡ የሚወርዱ የመሳሰሉ ለብዙ ጉዳይ መላኢኮቹ ወደ መሬት ይወርዳሉ።
የዚህኛው አወራረድ ግን ለየት ያለ ነው። የለይለቱል ቀድር በጣም በስፋት ነው የሚወርዱት። ተነዘሉል መላኢከቱ ወሩህ፣ መላኢኮቹና ትልቁ ደግሞ መሪያቸው ጅብሪል በሩህ የተሰየመው ማለት ነው ይወርዳል። በምን بإذن ربهم من كل أمر፣ በጌታቸው ፈቃድ ከነገር ሁላ ይወርዳሉ። هو جبريل عليه الصلاة والسلام ካለ በኋላ خصه بالذكر لشرفه وفضله ይላል። ለምንድን ነው እሱን የነጠለው? ሩሕን ለምን ነጠለ? መላኢካ ካለ ሩህ እንዳለ ጅብሪል እንዳለ ይታወቅ ነበር ከተባለ የኸሰሰው በመናገር የኸሰሰው ሩሕን ብሎ እሱን ለብቻው በመናገር የነጠለበት ምክንያት ሊሸረፊህ ክብር ስላለው ወፈድሊህ ደረጃው የላቀ ስለሆነ ነው። ሰላሙን هي حتى مطلع الفجر ማለት يعني أن ليلة القدر ليلة سلام የሰላም ሌሊት ናት። للمؤمنين من كل مخوف ከሚፈራ ሁላ لكثرة من يعتق فيها من النار። ለምንድን ነው ሰላም ናት የተባለው? በዛች ሌሊት ውስጥ ከእሳት ነፃ የሚወጣው ሰው ብዛቱ ይህ ነው የሚባል አይደለም። በዛች ሌሊት ውስጥ አላህ ስብሐነሁ ወተዓላ ከእሳት ዕትቅ የሚያደርጋቸው ሰዎች በጣም ብዙ ናቸው። ወየስለሙ ሚን ዐዛቢሃ ከእሳት ቅጣት ሰላም የሚሆን ብዙ ስለሆነ በዛች ሌሊት ለዛ ነው ምን ያለው ሰላሙን ሂየ ሐታ መጥለዕ الفجر። ሐታ መጥለዕ الفجر ያለው ያኒ አነ ለይለተል ቀድሪ ተንተሂ ቢጥሉዕ الفجር። ይኸው እንግዲህ ሐታ መጥለዕ الفجር ማለት እስከ ፈጅሩ መውጫ እያለ ነው። ለይለቱን ካሚላ እቺ ለይለቱል ቀድር ማለት ብልጭታ ሳትሆን አንድ ሙሉ ሌሊት ነው። አንድ ሙሉ ሌሊት ነው። ተንተሂ ታበቃለች ቢጥሉዕ الفجር ፈጅሩ ሲወጣ لانتهاء عمل الليل به የሌሊት ስራ እንግዲህ ፈጅር ላይ ነው የሚያበቃውና በዛ ትጠናቀቃለች። وفي هذه السورة الكريمة በዚህች የተከበረች ቁርአን ሱራ ውስጥ فضائل متعددة لليلة القدر ለለይለቱል ቀድር ብዙ ፈዳኢሎች ተነግሮባታል። አንድ ሁለት እያሉ ሼኽ ያብራራሉ የተቻለውም ማለት ነው። الفضيلة الأولى የመጀመሪያው ደረጃ أن الله أنزل فيها القرآن ለይለቱል ቀድር ውስጥ አላህ ቁርአንን በእሷ ውስጥ አወረደ። ከዚህ በፊት የነበሩ ኪታቦችም የወረዱት በረመዳን ውስጥ እንደሆነ ነው አታሮች የሚናገሩት ማለት ነው። أن الله أنزل فيها القرآن አላህ ቁርአንን አወረደባት በሌለቱል ቀድር الذي به هداية البشر የሰው ልጆች መመራት መቀናት በሱ ውስጥ ያለው ቁርአን የወረደው በለይለቱል ቀድር ነው። ወሰዓደቱ في الدنيا والآخرة በዱንያም በአኺራም የሰው ልጆች ሰዓዳ ወይም እድለኝነት ያለበት የሆነው ቁርአን። الفضيلة الثانية ሁለተኛው ደረጃ ما يدل عليه الاستفهام من التفخيم والتعظيم استفهام የሚጠቁመው ነገር አለ። استفهام ማለት ጥያቄው፣ من التفخيم ነገሩን ማክበድ፣ والتعظيم ማተለቅ ምን ባለ ጊዜ في قوله تبارك وتعالى وما أدراك ما ليلة القدر ብሎ ይሄ ተፍኺም ሰጥቶታል። በጣም አላህ አተልቆታል። وما أدراك ما يوم الدين እንዳለው ማለት ነው። የውም الدين ምን እንደሆነ የውም القيامة ምን እንደሆነ ምን አሳወቀ? የቂያማ ቀን ከባድ ነው። ልክ እንደዚህ እንዳተለቀው ነው። وما أدراك ما القارعة ብሎ እንዳተለቃት ቢጤ ነው። እዚህም ጋር ምን ያለው وما أدراك ما ليلة القدر ያለው። الفضيلة الثالثة ሶስተኛው ደረጃ أنها خير من ألف شهر ከአንድ ሺህ ወር የበለጠች ናት የሚል ነው። الفضيلة الرابعة አራተኛው أن الملائكة تتنزل فيها وهم لا ينزلون إلا بالخير والبركة والرحمة መላኢኮቹ ይወርዳሉ፣ እነሱ ደግሞ አይወርዱም ምን ይዘው እንጂ ኸይር ይዘው፣ በረካ ይዘው፣ ረሕመት ይዘው። የአላህ አዛኝ የሆኑ ባሮች ናቸውና አላህ በረሕመት ነው የሚያወርዳቸው ማለት ነው። ያው መላኢካ ያለ ትእዛዝ አይወርድም። ወይ አዛብ ይዞ ነው የሚወርደው፣ ወይ ረሕመት ይዞ ነው የሚወርደው። የሉጥ ህዝቦች ጋር ሲመጡ እንደመጡት ማለት ነው። ምንድነው የመጡት? አዛብ ገና እንግዲህ ሰዎቹ አንመለስም ብለው ባሉ ጊዜ ፊታቸውን እንደ ጣውላ አድርገውላቸዋል። ይሄ አይናቸው ምናቸው ሁላ በአንዴ ብስ ያለበት ሁኔታ ነው ያለው። አላህ ይጠብቀንና ወይ በራህመት ነው የሚወርዱት ወይ ደግሞ በዐዛብ ነው የሚወርዱት። አሁን እንግዲህ ያ የበረካ ሌሊት ነው። አላህ መላእክቶችን ያወርድበታል ሲባል የፈለገው እነዚህ መላእክቶቹ ረሕመትን፣ ኸይርን፣ በረካን፣ ረሕመትን ይዘው ይወርዳሉ ማለት ነው። ከመላእክቶቹ መውረድ ጋር አብሮ የሚወርድ ብዙ ኸይር አለ፣ በረካ አለ፣ ረሕመት አለ። አላህ ስብሐነሁ ወተዓላ የሚያወርደው ማለት ነው። እነሱ በፍቃዳቸውና በደረጃቸው ምንም የሚያደርጉት ነገር የለም። አልፈዲለቱ ልኻሚሳ አምስተኛው ደረጃ እነሃ ሰላሙ ሊከትረቲ ሰላመቲ ፊሃ፣ እሷ ሰላም ናት። ያቺ ሌሊት ሰላማ ስለሚበዛ ከምን ሚን አልዕቃብ ከቅጣት ወልዐዛብ፣ ያው ዕቃብ መያዝ ማለት عذاب ቅጣት፣ ቢማ የቁሙ ቢሂ ልዓብዱ ሚን ጣዓት ላህ ዐዘ ወጀል፣ አንድ ባሪያ አላህን ከመታዘዝ በሚቆመው ነገር አላህ ስብሓነሁ ወተዓላ በዚሁ መንድቶት ሰላም ያወጣዋል ማለት ነው። ዩዕቲቁሁ ሚን ናር። ስለዚህ ሰላም የሆነች ሌሊት ናት የተባለው በዚህ ነው። አልፈዲለቱ ሳዲሳ ስድስተኛው ደረጃ አን አላህ አንዘለ ፊ ፈድሊሃ ሱረተን ካሚላ፣ አላህ ደረጃዋን አስመልክቶ አወረደ ሱራ ሙሉ የሆነ ሱራ ቱትላ ኢላ የውሚል ቂያማ እስከ የውመል ቂያማ ድረስ የሚነበብ የሆነ ሱራ። ይሄ የለይለቱል ቀድር ደረጃ ነው። ወሚን ፈዳኢል ለይለቱል ቀድር ከለይለቱል ቀድር ደረጃዎች ውስጥ ማ ተበተ ፊ ሰሒሐይን ቡኻሪ ሙስሊም የተዘገበው ነው። ሚን ሐዲስ አቢ ሁረይራ ረዲየላሁ ዐንሁ ከአቢ ሁረይራ ሐዲስ አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ መን ቃመ ለይለተል ቀድር ኢማናን ወእሕቲሳበን ለይለተል ቀድር የተባለውን አምኖበት ከአላህ ዘንድ አጅር አገኛለሁ ብሎ አስቦ የቆመ ሰው ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ የተቀደመ ወንጀሉን አላህ ይምርለታል። فقوله إيمانا واحتسابا ማለት يعني إيمانا بالله وبما أعد الله من الثواب للقائمين فيها. إيمانا واحتسابا ማለት إيمانا አምኖ بالله በአላህ وبما أعد الله አላህ ባዘጋጀውም ነገር አምኖ من الثواب ከሰዋብ للقائمين فيها ለይለተል ቀድር ውስጥ ቁመው ለሚያድሩ واحتسابا የሚለው احتسابا للأجر ከአላህ አጅሩን አስቦ وطلب الثواب ከአላህ للأجر وطلب الثواب ሰዋብን ከአላህ ፈልጎ ማለት وهذا حاصل የሚገኝ ነው لمن علم بها ላወቃት ومن لم يعلم ላላወቀም ለይለተል ቀድር መሆኑን አላወቀም። ሁሌ በዒባዳ ላይ ይዘወተራል አንድ ሰው። አንተ ስላላወቅከው ለይለተል ቀድር መሆኑ ስሜቱ ማለት ስላልተሰማ ዛሬ ለይለተል ቀድር አልመሰለኝም መሰለኝ ማለቱ አይደለም ማለት ነው። ሰውየው ከዘወተረ እሱ አወቀ አላወቀ አላህ ለይለተል ቀድር ውስጥ ካረፈለት ያ ዒባዳው አላህ ተቀብሎ نعم لأن النبي صلى الله عليه وسلم لم يشترط العلم بها في حصول هذا الأجر. ይህ አጅር ይገኝለት ዘንዳ ሰውየው ለይለተል ቀድር መሆኗን ዛሬ በደንብ አውቆ መሆን አለበት አላለም ሸሪዓ። ለይለተል ቀድር መሆኑን ይጠርጥር አይጠርጥር እሱ በዒባዳ ላይ በመዘውተሩ ሰበብ አላህ Subhanahu Wa Ta'ala ከዛች ሌሊት ወፍቆት ተገናኝቶ በዛች በሌሊት ውስጥ ዒባዳው የተከተመለት ሰው ይህን ያክል አጅር ያገኛል። ወለይለቱል ቀድሪ ፊ ረመዳን፣ ለይለቱል ቀድር ያለው ረመዳን ውስጥ ነው ይላል። ለይለቱል ቀድር ሌላ ውስጥ ነው ያለው ብለው የሚሉ ስላሉ ለዛ ነው ፊ ረመዳን አለ። لأن الله أنزل القرآن فيها ቁርአንን ያወረደው ረመዳን ውስጥ ነውና وقد أخبر أن إنزاله في شهر رمضان ቁርአኑ የወረደው በረመዳን ወር መሆኑን አላህ ተናግሯል። إنا أنزلناه እኛ ቁርአኑን አወረድነው في ليلة القدر ታለ ምን ውስጥ ማለት ነው? شهر رمضان ውስጥ ማለት ነው። قال شهر رمضان الذي أنزل فيه القرآن ብሏል። إنا أنزلناه في ليلة القدر ብሏል። ስለዚህ ለይለቱል ቀድር ረመዳን ውስጥ ማለትም ከዚህ እንገነዘበው። وبهذا يتعين በዚህ እርግጥ ይሆንልናል أن تكون ليلة القدر في رمضان ረመዳን ውስጥ እንዳለች وهي موجودة ለይለቱል ቀድር ነበረች في الأمم ከዚህ በፊት የነበሩት ኡማዎችም ጋር وفي هذه الأمة إلى يوم القيامة በዚህች ኡማ እስከ የውመል ቂያማ ትቀጥላለች። ከዚህ በፊት ከነበሩ ኡማዎችም ጋር ነበረች ለይለቱል ቀድር። ግን ከዚህ በፊት የነበሩ ኡማዎች ጋር ፈድሏ ይሄን ያክል ነበረ ወይ ከተባለ አልነበረም። ፈድሏ ይሄን ያክል አልነበረም። ነበረች ሌሊቷ፣ ነገር ግን ይሄን ያክል ደረጃዋ ከፍ አላለም ማለት ነው። የእነሱን ደረጃ ከፍ እንድታደርግ አልተደረገችም ከዚህ በፊት ከነበሩ ኡማዎች ጋር። ለዚህ ኡማ ነው አላህ Subhanahu Wa Ta'ala እሷ መኖሯ ብትኖርም ከዚህ በፊት ከነበሩ ኡማዎች ጋር፣ ነገር ግን ይሄን ያክል ደረጃ ደግሞ ከፍ እንድታደርግ ያደረጋት ለዚህ ኡማ ነው። ይመጣል። لما روى الإمام أحمد إمام أحمد ያወሩት ሐዲስ ስላለ والنسائي ነሳኢም عن أبي ذر رضي الله عنه أبي ذر ከሚባለው ሰሐባ አላህ መልካም ስራውለትና إنه قال እሱ ብሏል፣ يا رسول الله አላህ መልክተኛ ሆይ أخبرني عن ليلة القدر أهي في رمضان أم في غيره ረመዳን ውስጥ ነው ወይስ ከዛ ውጪ ነው? የአላህ መልክተኛ ንገሩኝ ስለ ለይለቱል ቀድር አላቸው። قال بل هي في رمضان ረመዳን ውስጥ ነው አሉት። قال تكون مع الأنبياء ما كانوا አንቢያዎቹ እስካሉ ድረስ ኖራ فإذا قبضوا رفعت እነሱ ሲሞቱ ትነሳለች ነው أم هي إلى يوم القيامة ወይስ እስከ የውም አልቂያማ ድረስ ትቀጥላለች ብሎ ሲላቸው بل هي إلى يوم القيامة እሷ إلى يوم القيامة ድረስ ትቀጥላለች ብለው ተናገሩ ይላል ሐዲስ። أكمل الحديث ሐዲሱን ሙላው ለማለት ነው። لكن ነገር ግን ይላል ይኸው ኪታባችን فضلها ከዚህ በፊትም መቼም ሌሊቱ ነበረ፣ ለይለቱል ቀድር የሚባለው ሌሊት ነበረ ከዚህ በፊት ከነበሩ ኡማዎች ጋር። ነገር ግን ፈድሉ ወአጅሩሃ አጅሩም እንደዚህ የከበደ ሆኖ የተገኘው የኽተሱ ይኸሰሳል፣ ወላሁ አዕለም አላህ ነው የሚያውቀው። ቢሃዚህ ልኡመቲ በዚች ኡማ ከማ እኽተሰት ሀዚህ ልኡመቱ ቢፈዲለቲ የውም ልጁሙዓ የጁምዓን ቀን ፈዲላ የጁምዓ ቀን እነሱ ጋር የለም ነበር እንዴ? ነበረ። ነገር ግን የጁምዓን ቀን ፈዲላ ያገኘችው እቺ ኡማ ናት። ልክ እንደዚሁ ለይለቱል ቀድርንም ፈዲላ ያገኘችው እቺ ኡማ ናት። ወገይሪሃ ከዚህም ውጭ ያሉ ሚነል ፈዳኢል እነሱ ጋር ከመኖሩ እቺ ኡማ የተከሰሰችበት ብዙ አለና እንደዚሁ ነው የሚሆነው ነው። ወሊላሂ አልሐምድ ለአላህ ምስጋና ይገባል። ወለይለቱል ቀድር ፊል ዐሽር አልአዋኺር ሚን ረመዳን ለይለቱል ቀድር ከረመዳን አሽሩል አዋኺር ውስጥ ነው ያለው። አንድ ዝም ብሎ የሚቀባዥር ሰው ዛሬ ነው ብሎ የሚናገር አለ። አንድ ጊዜ ጠይቀውኛል እዚህ አዲስ አበባ በሄድኩበት። አልሙሂም ይሄ በጣም ትልቅ ሸጠጥ ነው፣ ውሸት ነው። ዛሬ ነው አይባልም፣ ትልቅ ቅጥፈት ነው። ለይለቱል ቀድር ዛሬ ነው ብሎ ማለት መደምደም ይሄ አይቻልም። 21ኛው ሌሊት ነው መሰለኝ በቃ አልፏል አላቸው። የሆነ ከዛ በፊት ከዛ በኋላ ያሉትን ቀናቶች ሲናገር ሰውየው ያው ተሰሚነት ሲያገኝ አንዳንዱ ሰው ብጭጭ ነው የሚለው፣ ጭንቅላቱ በትክክል መስራት አይችልም። ዝም ብሎ የመሰለው መናገር ይጀምራል። ሱብሃንአላህ አልዓዚም። ለይለቱል ቀድር ፈልግ ነው የተባለው፣ ተወርውሮ እንደተጣለ እንቁ ነው ፈልገህ አግኝ ነው የተባለው እንጂ እንዲህ ነው ተብሎ ቀኑ የተነገረ ነገር የለም። ይኸው ኪታቡ ላይ ይመጣላችኋል። ደርሱ ቢደርሰው ደስተኛ ነበር። ወለይለቱል ቀድሪ ለይለቱል ቀድር የሚባለው في العشر الأواخر من رمضان ከረመዳን عشر الأواخر ውስጥ ነው። عشر الأواخر ውስጥ ነው። እንግዲህ ከአስሩ ሌሊቶች አንዱ ጋር ነው ማለት ነው። لقول النبي صلى الله عليه وسلم ነብዩ صلى الله عليه وسلم ስላሉ تحروا ተጠባበቁ ليلة القدر في العشر الأواخر من رمضان ከረመዳን عشر الأواخر ውስጥ متفق عليه ቡኻሪ ሙስሊም ዘገቡት። ከዛ በኋላ ተመልከቱ وهي في الأوتار أقرب من الأشفاع ሸፍዕ ጥንድ ጥንድ ከሆኑት ይልቅ ዊትር ውስጥ በጣም ይጠረጠራል ይላል። ያው አሁንም ፈልግ ነው። ሸፍዕ ውስጥም እንዳተው ዊትር ውስጥም እንዳተው፣ ዊትሩ ላይ እንደውም በደንብ አንክር ይላል ማለት ነው። ይሄ ሐዲስ ደግሞ ዊትር የሚባለው ምንድነው? ጥንድ የምንላቸው ነው። 21 23 እንግዲህ አሽሩ አዋኺር ላይ ዊትር የምንላቸው ኢተጋማሽ የሆኑት ናቸው። 21 23 27 29 እነዚህ ላይ ደግሞ በጣም ይጠረጠራል ከአሽፋዖቹ ይልቅ ከ22 ከ24 ከ26 ከ28 ይልቅ። لقول النبي صلى الله عليه وسلم ለምን ሲባል ነብዩ ስላሉ እዚህ ደግሞ ምን አሉ? ተሐረው ለይለተል ቀድሪ ፊል ዊትሪ ሚን العشر الأواخر من رمضان አሉ። ይሄ ቡኻሪ ውስጥ ነው። ቅድም ቡኻሪ ውስጥ ነው። ለይለተል ቀድርን ተጠባበቁ ከአሽር አልአዋኺር ዊትሩ ላይ ብለው ደግሞ ተናገሩ። እዚህኛው ላይ የቅድሙ ላይ ምን እያሉ ነበረ? አሽር አልአዋኺር ብለው በድፍን የተናገሩ። አሁን ደግሞ ዊትር ዊትር ብለው ነብዩ ሰለላሁ ዐለይሂ ወሰለም የተናገሩበት ሐዲስ እያየን ያለን። ስለዚህ መፈተሽ ብቻ ነው ያለው አማራጭ ማለት መፈተሽ መፈለግ። ሲቀጥል وهي في السبع السوابع في السبع الأواخر أقرب ከመጀመሪያዎቹ ይልቅ ሰብዕ አልአዋኺር ላይ የበለጠ ነው ይላል። ሰብዕ አልአዋኺር ማለት የመጨረሻዎቹ ሰባቶች ማለት ነው። የመጨረሻዎቹ ሰባቶች ከ23 ጀምሮ ያሉት ናቸው። እነዚህ ላይ የበለጠ ይጠረጠራል። ሐዲሱ ላይ መጣ የሐዲስ ኢብኑ ዑመር የኢብኑ ዑመር ሐዲስ ስላለ أن رجالا من أصحاب النبي صلى الله عليه وسلم أروا ليلة القدر في المنام في السبع الأواخر። ነቢዩ صلى الله عليه وسلم የእሳቸው ሰሃቦች አላህ በመናማቸው አሳያቸው ለይለተል ቀድር في السبع الأواخر እንዳለ። ሰብዕ الأواخر ማለት የመጨረሻዎቹ ሰባቶች ላይ ማለት ነው። ከ23 እስከ መጨረሻ ያለ። فقال النبي صلى الله عليه وسلم ነቢዩ صلى الله عليه وسلم የዛ ጊዜ ሰብዕ الأواخر ላይ አየን እኮ ሰብዕ الأواخر ላይ ሰብዕ الأواخር እየገባችሁ ነው። ሰባቶቹ የመጨረሻዎች ሰባት የመጨረሻ ከረመዳን መጨረሻ እየቆጠርክ ወደፊት ስትመጣ ሰባት ማለት ነው። እነዚህ ሰብዕ الأواخር የሚባሉት ላይ ይሄኛውም ሰሐቢ ሰብዕ الأواخር ውስጥ አየሁኝ ይላል። ይሄኛውም እንደዚሁ። ከዛ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? አራ ሩእያኩም የእናንተን ህልም እያየሁ ነው እኮ እያየሁ ነው እየተገነዘብኩ ነው። ቀድ ተዋጣአት ያኒ ተፈቀት የተገጣጠመ ሆኖ እያየሁት ነው። ፊ ሰብዕ الأواخر ሰብዕ الأواخር ላይ ፈመን ካነ ሙተሐሪሃ የሚጠባበቅ ሰው ፈልየተሐረሃ ይጠባበቃት ፊ ሰብዕ الأواخር ሰብዕ الأواخር ላይ አሉ። ይሄም ቡኻሪ ሙስሊም ውስጥ ያለ ሐዲስ ነው። ስለዚህ ፈልግ ነው የተባለው ሰውየው መፈለግ ነው ያለበት። ሰብዕ الأواخር ላይ በደንብ ይበርታ። እንግዲህ አንድ ቀን ባለፈው ቁጥር ይኖራል እያለ ነው በደንብ አሁንም መታገል ያለበት እንጂ አልፎኛል የሚባል እንዲህ ያለ በሽታ የለም ማለት ነው። ወሊሙስሊም ዐን ሙስሊም ሪዋያ ላይ አንሁ የሚለው ከዓብዱላህ ብን ዑመር ነው። أن النبي صلى الله عليه وسلم قال التمسوها في العشر الأواخر يعني ليلة القدر ليلة القدر ነው። ነብዩ صلى الله عليه وسلم ምን አሉ? عشر الأواخر ላይ ፈልጉት። فإن ضعف أحدكم አንዳችሁ ከደከመ أو عجز ወይም ከተሳነው فلا يغلبن እንዳይሸነፍ على السبع البواقي የቀሩት ሰባቶች ላይ። ሰብዕ البواقي ምንለው ከ23 ጀምሮ ወደ ኋላ እንግዲህ እስከ 30 ያሉ እነዚህ ላይ እንዳይሸነፍ። ወአቅረቡ አውታሪ ሰብዕ الأواخر ከሰብዕ الأواخር ደግሞ ከሰባቱ ከቀሩት ደግሞ በደንብ የሚጠረጠረው ለይለቱ 27 27ኛው ሌሊት ነው። መደምደም አይቻልም። እሱ በጣም የሚጠረጠር ነው የምንለው መደምደም አይቻልም። ዛሬ ለይለቱል ቀድር ነው አይባልም። ለማስታወቂያነትም ለምንም መጠንቀቅ ያስፈልጋል። ነበረ ታውቀ ነበር ተብለህ ከአላህ ፊት ብትያዝ ምን ይውጣል? ነብዩ ያልተናገሩትን ነው መናገር አስቸጋሪ ነገር ነው። ስለዚህ የሚጠረጠርበት ቀን ነው። ነብዩ እንደተናገሩት ነው መናገር ያለበት አንድ ሰው የሚጠረጠርበት ነው ማለት ነው ያለበት። لحديث أبي بن كعب ኡበይ ብኑ ከዕብ ሐዲስ ስላለ إنه قال እሱ ብሏል والله لا أعلم أي ليلة هي الليلة التي أمرنا رسول الله صلى الله عليه وسلم بقيامها والله أوقال له كعب أبي بن كعب ማለት أي ليلة هي الليلة التي أمرنا رسول الله الله መልእክተኛ عليه الصلاة والسلام በየትኛው ሌሊት እንድንቆም ያዘዙን ሌሊት እንደሆነች አውቃለሁኝ ብለዋሉና ምን አሉ? هي ليلة 27 አሉ። 27ኛው ሌሊት ናት አሉ። رواه مسلم ሙስሊም አውርተውታል። እሺ ወላ ተኽተሱ ለይለቱል ቀድሪ ስሙ እንግዲህ ሼክ ዑሰይሚን የሚሉት ለይለቱል ቀድር አትነጠልም እኮ ቢለይለቲ ሙዐየነቲን ፊ ጀሚዕ አዕዋም በየዓመቱ ሌላ ሙዐየና ይዘን ወይ 21 ብለን ወይ 23 ብለን በየዓመቱ በቃ 21 ነው በየዓመቱ በቃ 23 ነው አይባልም። በል ይልቁኑ ተንተቂሉ ትዘዋወራለች። አንድ ዓመት ላይ 21 ሆና ከሆነ 27 ሊሆን ይችላል የሚቀጥለው። 27 ከሆነ አንድ ዓመት ላይ በሁለተኛው ጊዜ 23ኛው ላይ ሊሆን ይችላል፣ 25ኛው ላይ ሊሆን ይችላል። የንተቂል ይዛወራል። ፈተኩኑ ፊ ዓም አንድ ዓመት ላይ ለይለተ 27 መሰለን ለምሳሌ 27 ይሆናል ይላል። ወፊ ዓም አኸር በሌላ ዓመት ደግሞ ለይለተ 25 25ኛው ይሆናል። ተበዓን ሊመሺአቲላህ ወሕክመቲህ።
የአላህን ስብሓነሁ ወተዓላ ፍላጎትና የእሱን ጥበብ በተከተለ ነው። ማንም ኢራዳ የለበትም። ወየዱሉ ዐላ ዛሊከ ለዚህ የሚጠቁመን ቀውሉሁ ሰለላሁ ዐለይሂ ወሰለም ነቢ ሰለላሁ ዐለይሂ ወሰለም ማለታቸው ነው ይላሉ። ኢልተሚሱሃ ፈልጉ ፈትሿት፣ ፊ ታሲዓቲን ተብቃ በሚቀሩት ዘጠኞች ውስጥ፣ ፊ ሳቢዓቲን ተብቃ በሚቀሩት ሰባቶች ውስጥ፣ ፊ ኸምሰቲን ተብቃ በሚቀሩት አምስቶች ውስጥ። እንግዲህ ፈልግ ማለት ነው። ፊ ታሲዓቲን ተብቃ የሚባለው እኮ ከ21 ጀምሮ ያለው ነው። ፊ ሳቢዓቲን ተብቃ ከ23 ጀምሮ ያለው ነው። ፊ ኻሚሰቲን ተብቃ ከ25 ጀምሮ ያለው ነው። ብቻ ነብዩ ሰለላሁ ዐለይሂ ወሰለም ይኸው ማስፈተሽ ነው የያዙት ኸልቁን ማለት ነው። ረዋሁ አልቡኻሪ። ወቃለ ፊ ፈትሂል ባሪ ፈቱል ባሪ ላይ ምን ይላል? አርጀሑ ልአቅዋል ይላሉ ኢብኑ ሐጀር። ከአቅዋሎቹ ዑለማዎቹ በለይለቱል ቀድር ላይ ከተናገሩት በጣም ሚዛን የሚደፋው ንግግር أنها في وتر من العشر الأواخر ከዓሽር الأواخر ዊትር ላይ መሆኑ እና وأنها تنتقل የሚዘዋወር መሆኑ ነው ይላል። ያው እንግዲህ አንድ አመት 21 ከሆነ ሌላ ጊዜ 27፣ ሌላ ጊዜ 25፣ ሌላ ጊዜ 23 እንዲህ እያለ ይዘዋወራል። نعم. وقد أخفى الله سبحانه وتعالى ደብቋል علمها ليلة القدر በተናጠል እቺ ሌሊት ናት የሚለውን ደብቋል። على العباد በባሮች ላይ رحمة بهم አዝኖላቸው አላህ ሊክዳቸው ሊደብቃቸው ፈልጎ ሳይሆን አዝኖላቸው ነው። እንዴ ይሄማ ቢሆን ኖሮ ለይለቱል ቀድር የሆነ ጊዜ አስፋልቱ ምኑ አይበቃም፣ ተሰብስቦ ኸልቁ ይመጣል። ከዛ በኋላ አልፎ አይደለ እንዴ ብሎ ትቶ ይሄዳል ማለት ነው። መስጊድ ባዶ ይሆናል። አላህ Subhanahu Wa Ta'ala ለባሮቹ እዝነት ነው ይሄንን ያደረገው። ከተሰተረ ሰዎች ያችን ለመፈለግ ብለው ዒባዳ ያደርጋሉ። በጣሩ ቁጥር ደግሞ ወደ አላህ Subhanahu Wa Ta'ala ቅርበትን ይጨምራሉ። ይሄ ነው በውስጡ ያለው ሕክማ። ናም على العباد رحمة بهم ليكثر عملهم في طلبها እሷን እፈልጋለሁ ብለው ስራቸው እንዲበዛ ነው። في تلك الليالي الفاضلة በነዛ በላጭ በሆኑ ሌሊቶች። እንግዲህ እነዚህ አሽር አዋኺር ሌሊቶች ቀላል አይደሉም፣ ለይለቱል ቀድር የሌላቸው እንኳን ቢሆኑ ማለት ነው። ስለዚህ በእነዚህ ትላልቅ በሆኑ ሌሊቶች بالصلاة والذكر والدعاء በሰላት በዚክር በዱዓ ይታገላሉ። ከዛ فيزداد قربة من الله وثوابا ከአላህ Subhanahu Wa Ta'ala ቅርበትና ሰዋብን ይጨምራሉ። فأخفاها اختبارا لهم አላህ Subhanahu Wa Ta'ala ለይለቱል ቀድርን ደብቋታል ለሰዎች ፈተና አይضን በድጋሚ ቅድም ብለን ነበረ ለሰዎች ረህመት ብለን ነበረ። ሁለተኛው ደግሞ ፈተና ነው የተደበቀበት ምክንያት ليتبين بذلك من كان جادا في طلبها ليتبين بذلك በዚህ ይገለጽ ዘንድ من كان جادا بطلبها እሷን በመፈለግ በጣም ጃድ የሆነ በጣም ከልቡ የሆነው ትኩረት ሰጥቶ ከልቡ የተነሳባት የሆነው حريصا عليها በእሷ ላይ ጓጊ የሆነው ممن كان كسلان ዝም ብሎ ስልቹና ሙተሃዊን ስልተኛ ከሆነው ይለይበት ዘንድ ነው። فإن من حرص على شيء ለአንድ ነገር የጓጓ ሰው جد في طلبه በማግኘቱም ላይ እንደዛው ይታገላል። ጓጓ አይደለም ዝም ብሎ ቁጭ ብሎ ይመጣል ይመጣል። የጓጓበት ነገር መታገል ያስፈልጋል። እውነተኛ የጓጓ ሰው ይታገላል። ስለዚህም ይህም ሰው ይታገልበት ዘንድ ነው አላህ Subhanahu Wa Ta'ala ይህንን ያደረገው። اختبار ፈተና ነው። ወሃነ ዐለይሂ التعب في سبيل الوصول إليه ወደሚፈልገው ነገር ደግሞ ለመድረስ ተዓቦች እንኳ ተዓብ ማለት የሚያሰቃዩ አስቸጋሪ ነገሮች እንኳ ቢኖሩ ወደዛ ወደሚፈልገው ነገር በመድረስ ላይ የሚያገኛቸው ተዓቦች እንደ ቀላል ይታዩታል። ወሃነ ዐለይህ ቀላል አድርጎ ያያቸዋል። ለምን የሚፈልገው ዓላማ ስላለ። ወዘፈሪ ቢህ ፊ ሰቢል الوصول إليه ያለው ላይ ነው። ወዘፈሪ ቢህ እሱን የሚፈልገውን ነገር ለማግኘትም ሲል የሚፈልገውን ነገር አገኛለሁ ብሎ ካለ በዛ አገኛለሁ ብሎ የወጣበት መንገድ ላይ የሚገጥመውን መሰናክልም እንደ መሰናክል እንደ ችግር አያየውም። ለምን? ለማግኘት ነው የወጣውና ማለት ነው። ወሩበማ ምናልባትም ዩዝሂሩ ላሁ ዒልመሃ አላህ ለይለተል ቀድር ዛሬ እቺ ሌሊት ትሁን አትሁን ሊያሳውቃቸው ይችላል። እንግዲህ ከአሽሩል አዋኺር ውስጥ የትኛዋ ሌሊት እንደሆነች አላህ የሚያሳውቃቸው ይኖራሉ። ሊባዕድ ልዒባድ ለአንዳንድ ባሮቹ ቢአማራትን በምልክቶች ወዓላማት ያው ነው የራሃ ከማ ረአ ነቢዩ ሰለላሁ ዐለይሂ ወሰለም ዓላመተሃ ነቢዩ ምልክቱን እንዳዩ ኢነሁ የስጁዱ ፊ ሰቢሐቲሃ ፊ ማኢን ወጢን በንጋታው ነቢዩ ሰለላሁ ዐለይሂ ወሰለም በጭቃና በውሃ ውስጥ ስጁድ እንደሚያደርጉ አይተው ነበረ። ፈነዘለ ልመጠሩ ፊ ቲልከ ለይላ በዛ ሌሊት ዝናብ ወርዶ ፈሰጀደ ፊ ሰላት ሱብሒ ፊ ማኢን ወጢን በውሃና በጭቃ ውስጥ ስጁድ አድርገዋል ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ ሐዲሱ ነቢዩ ሰለላሁ ዐለይሂ ወሰለም ለይለቱል ቀድርን አላህ ስብሓነሁ ወተዓላ በመናማቸው አሳያቸው። በምን አይነት አሳያቸው? ለይለቱል ቀድር ሆኖ አድሮ በንጋቱ ምን ትሆናለህ ተባሉ። በንጋቱ ጭቃ ላይ እና ውሃ ያለበት ቦታ ላይ ስጁድ ታደርጋለህ ተባሉ። እዛ 21ኛው ሌሊት ነበረ። በዛን ቀን እሳቸው ሰግደው ምን ብለው እንግዲህ የሆነች አረፍ ባሉበት ነው ይሄንን መናም አላህ ያሳያቸው። መጥተው ሱብሕ ያሰግደው ትንሽ እንደቆዩ ዝናብ ጀመረ። ዝናብ ጀመረ። ዶፍ ነው የሚዘንበው። መስጂዱ ከላይ የሚከላከል ነገር የለውም። የነብዩ ሰለላሁ ዐለይሂ ወሰለም መስጂድ ዝናቡ ያስገባል። ዝናብ አስገብቶ አጠቃላይ ስጁድ የሚያደርጉበት በአጠቃላይ በጭቃና በውሃ ተሞላ። ሱብሒ ላይ በጭቃው ላይ ስጁድ አደረጉ ነብዩ ሰለላሁ ዐለይሂ ወሰለም። ሌሊት ምን ሆኖ እንዳለፈ አወቁ ማለት ነው። ይኸው ከመናሙ በዛሂር አላህ ፈሰረላቸው። 21ኛው ሌሊት ለይለቱል ቀድር ሆኖ እንዳለፈ ነብዩ ሰለላሁ ዐለይሂ ወሰለም አወቁ ማለት ነው። ስለዚህም በዚህ አይነት አላህ ምልክት ያሳየው ሰው ወይ በመናሙ በዚህ አይነት ሊያውቅ ይችላል ማለት ነው። ኢኽዋኒ ወንድሞቼ ሆይ አሉ ለይለቱል ቀድር ማለት ይፍታሑ ፊሃ አልባብ በራፍ የሚከፈትበት ነው። ወዩቀረቡ ፊሃ አልአሕባብ የአላህ ወዳጆች ቀረብ የሚደረጉበት ነው። ወዩስመዑ አልኺጣብ የሰው ንግግር ከአላህ ዘንድ የሚሰማበት፣ ወዩረዱ አልጀዋብ መልስ የሚሰጥበት፣ ወዩክተቡ ሊልዓሚሊነ ፊሃ አጅር ዐዚሙ አልአጅር እዛ ውስጥ ለሰሩ ሰዎች ትልቅ አጅር የሚጻፍበት ለይለቱል ቀድር ኸይሩ ሚን አልፊ ሸህር ነውና ፈጅተሂዱ ረሒመኩም ላሁ ፊ ጠለቢሃ አላህ ይዘላችሁና ለይለቱል ቀድርን በመፈለግ ዙሪያ ጣሩ። ፈሃዳ አዋኑ ጠለብ ዛሬ የመፈለጊያ ጊዜ ነው። ወአሕዘሩ ሚን አልገፍላ ከገፍላ ተጠንቀቁ። ፈፊ ልገፍለቲ ልዓጠብ ገፍላ ውስጥ ዓጠብ አለ፣ ሀላክ አለ፣ መጥፋት አለ። ሰው ገፍላ ከወሰደው ይጠፋል፣ ሀላክ ውስጥ ነው የሚገባው። ተወለ ልዑምሩ ፊ ሰሁሪን ዝም ብሎ በእድሜ ሄደ እኮ ይላል ገጣሚው። ፊ ሰሁሪን በሰሁር ውስጥ፣ ሰሁር ማለት ዝም ብሎ እንቅልፍ ማጣት ማለት ነው። ዝም ብሎ ወሬ እንቅልፍ በማጣት ውስጥ እና ወፊ ለህዊን በጨዋታ ወፊ ኹስሪን በኪሳራ እድሜ ሄደ። ፈያ ضይዐተ ማ አንፈቅቱ ያ ባጠፋሁት ነገር ምንኛ ነው የከሰርኩት ይላል ገጣሚ። ፊል አያሚ ሚን ዑምሪ ፈያ ضይዐተ ምንኛ ነው የከሰርኩት ማ አንፈቅቱ ኢንፋቅ ባደረግኩት ነገር ፊል አያሚ በቀናቶች ሚን ዑምሪ ከእድሜ ስንቱ ጠፋ ነው። ወማሊ ለኔ የለኝም እኮ ፊ ለዚ ضيعቱ ባጠፋሁት ላይ ሚን ዑምሪያ ከእድሜ ሚን ዑዝሪ ምንም ምክንያት የለኝም። ያጠፋሁትን እድሜ ምን ምክንያት አለ? ከጠፋ ምክንያት የለም። አላህ ይቅር ይበለኝ ብሎ ማለት ነው። ፈማ አግፈለና አን ዋጅባቲ ምን ችላ ባያደረገን ከግዴታዎች አልሐምድ ወሹክሪ ከምስጋናና አላህን ከማመስገን ግዴታ ምን ወደ ኋላ የሚንቀረፍፍ አደረገን። አማ ቀድ ኸሰነ አላሁ አላህ አልሰጠንም ወይ ቢሸህሪን በወር አየማ ሸህሪን እንዴት ያለ ከሆነ ወርን አልሰጠንም ወይ?
بشهر ወርን አልሰጠንም ወይ? أنزل الرحمن አራህማን ያወረደበት የሆነ فيه በሱ ውስጥ أشرف الذكر ትልቅን ምክር ቁርአንን ማለት ነው። وهل يشبهه ይመስለዋልን? شهر ወር وفيه ليلة القدر በሱ ውስጥ ለይለቱል ቀድር ያለ ሆኖ ሌላ ወር ይሄንን ወር ይመስለዋል? ጭራሽ አይመስለውም። ረመዳንን የመሰለ ምንም የለም። فكم من خير صح فكم من خبر صح ስንትና ስንት ኸበር ነው ሐዲስ ነው ሰሂህ ሆኖ የተገኘ بما فيها من الخير ውስጡ ያለውን ኸይር ሰሂህ ሆኖ የተገኘበት ስንትና ስንት ሐዲስ ነው ረመዳን ውስጥ ስላለው ኸይር ያወራ የተዘገበበት። روينا عن ثقات ከሲቃቶች እኮ አውርተናል ተወርቷል። أنها تطلب في الوتر ዊትር ላይ እንደሚፈለግ ለይለቱል ቀድር። فطوبى ጀነት ሰርቶለታል لامرئ يطلبها ለአንድ ሰው የሚፈልጋት የሆነ في هذه العشر በ العشر الأواخر ውስጥ ففيها በእሷ ውስጥ እኮ تنزل ይወርዳሉ الأملاك የአላህ መላኢኮች بالأنوار በብርሃኖችና والبر በመልካም። وقد قال አላህ ብሏል سلام ሰላም ናት هي እሷ حتى مطلع الفجر እስከ ንጋቱ መውጫ ድረስ። ألا ንቁ فادخروها እችን ጊዜ ተጠቀሙ። فإنها እሷ እኮ من أنفس الذخر ከዙኽሩ ሁላ ከድልብ ሁላ ከተቀመጠ ሀብት ሁላ ትልቅ ሀብት ናት። فكم من معتق فيها ስንትና ስንት ዕጥቅ የሚደረግ ነፃ የሚወጣ አለ من النار ከእሳት ولا يدري እሱ ሳያውቀው አላህ ከእሳት ሑር የሚለው ስንትና ስንት አለ ነው በለይለቱል ቀድር። اللهم اجعلنا ጌታችን ሆይ አድርገን ممن صام الشهر ወሩን ከጾመው وأدرك ليلة القدر ለይለቱል ቀድርን ካገኘ وفاز بالثواب الجزيل الأجر ትልቅ የሆነን ምንዳ ካገኘ አድርገን። اللهم ጌታችን ሆይ اجعلنا من السابقين إلى الخيرات ወደ ኸይራት ከሚቻኮሉት አድርገን፣ الهاربين عن المنكرات ከመጥፎ ሸሺ አድርገን፣ الآمنين في الغرفات በጀነት ጉርፋዎች ሰገነቶች ውስጥ ደግሞ ገብተን ሰላም ጸጥታ አገኝ አድርገን፣ مع الذين أنعمت عليهم አንተ ኒዕማን ከዋልክላቸው ጋር፣ ووقيتهم السيئات ክፋትን ደግሞ ከጠበቅካቸው ጋር። اللهم أعذنا من مضلات الفتن ጌታችን ሆይ አጥማሚ ፊትናዎችን ጠብቀን፣ وجنبنا الفواحش ما ظهر منها وما بطن ፈዋሒሽን ደግሞ አርቀን ከነዛ ውስጥ ግልጽ የሆነውንም የተሰወረውንም። اللهم ارزقنا شكر نعمتك የአንተን ኒዕማ አመስጋኝ አድርገን ይሄን ረዝቀን፣ وحسن عبادتك ዒባዳህን አሳምረን የምናደርግ አድርገን፣ واجعلنا من أهل طاعتك አንተን ከሚያመልኩት አድርገን፣ وولايتك አንተ ከምትወዳቸው ባሮችህ አድርገን፣ وآتنا في الدنيا حسنة በዱንያ መልካሙን ስጠን፣ وفي الآخرة حسنة በአኺራም መልካሙን ስጠን፣ وقنا عذاب النار የእሳት ቅጣትን ጠብቀን፣ واغفر لنا ማርልን፣ ولوالدينا ለወላጆቻችንም፣ ولجميع المسلمين ለሙስሊሞች በአጠቃላይ برحمتك يا أرحم الراحمين በእዝነትህ አዛኞች አዛኝ የሆንከው። وصلى الله وسلم على نبينا محمد ሰላት ሰላም በነቢ ሙሐመድ عليه الصلاة والسلام ላይ ይሁን፣ وعلى آله وصحبه أجمعين በቤተሰቦቻቸውና በሰሓቦቻቸው ላይ በአጠቃላይ የአላህ ሰላትና ሰላም ይሁን ይላል።